ይህንን ቪዲዮ ባልሰራ ደስ ይለኝ ነበረ። ሚዲያ ላይ ወጥቼ እንዲያደረከኝ እንዲሆነ እንዲተፈጠርኩ ባልል ደስ ይለኝ ነበረ። ስንት ዓመት በሙሉ እዚህም ተቀምጬ አንድ ቀን ወጥቼ እኔ ቤት አለኝ፣ አረብ ሀገር ይህን ያህል ሰርቼ ይህን እንዲህ አይነት ቤት ሰርቻለሁኝ፣ እንዲህ ነገር ይዣለሁ ብዬ አሳይቼ አላውቅም። ምክንያቱም አልፈልግም፣ በቃ አልፈልግም። ሚዲያ ላይ እንዲታይ የምፈልገውን ያህል ብቻ ነው ማሳየት የምፈልገው እንጂ በኋላ ህይወቴ ላይ የሆነ ነገር ሊፈጥርብኝ የሚችሉ ነገሮችን እኔ ሚዲያ ላይ መናገር አልፈልግም። ይህንን ቪዲዮ ስሰራ፣ ይህንን ቪዲዮ ስታዩ ስትመለከቱ የእሱ አድናቂ፣ የእሱ አክባሪ፣ የእሱ ወዳጅ የሆናችሁ ልጆች እንደምታዝኑብኝ፣ እንደምትሰድቡኝ፣ እንደምታንቋሽሹኝ፣ ውሸትሽን ነው እንደምትሉኝ አውቃለሁ። ግን ምርጫ አልሰጡኝም። የእሱ ብቻ ሳይሆን የእሷም ጭምር፣ የእሷም የእሱም አድናቂ የሆናችሁ ልጆች መጥታችሁ ውሸትሽን ነው ምናምን ምናምን ልትሉኝ እንደምትችሉ አውቃለሁ። ተዘጋጅቼበትም ነው የመጣው። ስለምትሉኝ ነገር እኔ አሁን ባለሁበት ስሜት ግድ ሊሰጠኝ አይችልም። ምክንያቱም እኔ እየተሰማኝ ያለውን ነገር እኔ ነኝ የማውቀው። ስንት አመት እድሜን ጨርሼ፣ ልጅነቴን ጨርሼ፣ ወጣትነቴን ጨርሼ የሰራሁትን ቤት እኔ አንድ ቀን ወጥቼ ይሄንን ሰርቻለሁ፣ እንዲህ አይነት ቤት አለኝ ብዬ ተናግሬ አላውቅም። ይሄ ነገር ሚዲያ ላይ ከመውጣቱ በፊት ደውዬ እንዲያነሱልኝ፣ በቃ ቪዲዮውን እንዲያነሱልኝ፣ ቪዲዮውን እንዲደልቱልኝ ጠይቄያቸዋለሁኝ። ይሄ ቤት እኔ 20 አመት ሰርቼ፣ 20 አመት ተንከራትቼ፣ 20 አመት ሽንት ቤት አጥቤ፣ 20 አመት ኩሽና ተርመስምሼ የሰራሁት ቤት ነው። አንተ ገና ሳትወለድ እናት ማህፀን ውስጥ እያለህ ነው እኔ የተሰደድኩት ማለት ነው። ያኔ ተሰድጄ የሰራሁትን ቤት ዛሬ ወጥተህ እንዲሆነ እንደዚህ ብትሰራ እኮ ችግር የለውም፣ ግን እኔ public እንዲወጣብኝ የማልፈልገውን ነገር አልፈልግም ነው። ምክንያቱም ሚዲያ ያየው ነገር በርክቶ አይቼ አላውቅም። አይደለም እንዲህ አይነት ነገር አይደለም፣ የሰው ልጅ አይበረክትም። ባል ብላችሁ ይዛችሁ የወጣችሁት፣ ሚስት ብላችሁ ይዛችኋት የወጣችኋት ነገር እንኳን በርክቶላችሁ አላየሁኝም። ስለዚህ እኔ ሚዲያ ላይ እንዲታይብኝ የማልፈልገውን ነገር ያለኔ ፍቃድ ያለኔ ይሁንታ አውጥታችሁብኛልና አሁንም እንድታነሱልኝ በህዝብ ፊት ነው የምጠይቃችሁ። ይህ ቤት የኔ ነው። ብዙ ሰዓት ለፍቼ ደክሜ የሰራሁትን ቤት እንደፈለግ ወጥተህ የገዛሁት ቤት surprise አድርገህ አሁን ውሸታችሁ አንገሽግሾኛል፣ አንገሽግሾኛል። በቃ ብዙ ነገር ዋሻችሁ፣ ብዙ ነገር ተቀደዳችሁ፣ ብዙ ነገር አላችሁ፣ ብዙ ነገር እያወቅን እንዳላወቅን እየሰማን እንዳልሰማን ሆነን አለፍን አይደል? ጸጥ አልን። ጸጥ ጸጥ። ምክንያቱም አያገባንም። እኛን ያልነካ ነገር አያገባንም። በታመናችሁት ልክ መዋሸት ትችላላችሁ። ነገር ግን ወደ ህይወታችን ስትመጡ በደንብ ነው የሚያገባን፣ በደንብ ነው የሚያገባን። ወደኛ ህይወት መጥታችሁ ወደ ሌሎች ህይወት ገብታችሁ ስታናጉ ልበላችሁ፣ ወደ ሌላ ህይወት ገብታችሁ እንደፈለጋችሁ ስትሆኑ ያለዛ ሰው ፍቃድ ይመለከተናል። ስንት ነገር ዋሻችሁ፣ ስንት ነገር አላችሁ፣ ስንት ነገር ስንት ነገር እያወቅን አይመለከተንም። ይሄ የእናንተ ጉዳይ ነው። እየሰራችሁ ነው፣ ወጣቶች ናችሁ፣ ብዙ ነገር ይጠብቃችኋል። ምክንያቱም ዘረኝነት አይደለም የምትሰብኩት፣ የሆነ ነገር ብሄር አይደለም፣ ተነሱ ጋር ፍለጥ ቁረጥ፣ የኔ ሰፈር የኛ ሰፈር ምናምን አይደለም የምትሉት። በጣም ነው የምወደው ይሄን ባህሪያችሁ፣ በጣም ነው የማደንቀው ይሄን ባህሪያችሁ። በዚህ እድሜያችሁ የእናንተ እኩዮች ተነስተው ግደለው ፍለጠው በሚሉበት ሰዓት እንዲህ ስትሰሩ ሳይ በጣም ነው የማደንቃችሁ፣ በጣም ነው የማከብረው ይህንን idea ችሁን። ግን አንዳንድ በጣም ቅጥ ያጣ ውሸት ትዋሻላችሁ። በጣም ነው የምትዋሹት። እና የሆነ ይሁን እንደፈለጋችሁ መዋሸት ትችላላችሁ፣ ግን በልኩ አድርጉት። ቤት ገዛሁላት፣ surprise አደረግኳት፣ እንደዚህ አደረግኳት፣ ይህ ቤት የኔ ነው። እሺ 20 ምናምን ዓመት ለፍቼ የሰራሁበት ቤት ነው። በቃ ይህንን ነገር ደግሞ አንተም ታውቃለህ። እየጠየቅኩ ነው፣ አንሳልኝ እያልኩ ነው፣ ቪዲዮ እንዳልትልኝ እያልኩ ነው። ግን ዝም አልክ። ምክንያቱም ተሰሚነትህን ታውቃለህ። አሁን ምንም ነገር ብል ምንም ነገር ብል ማንም ሰው አዎ ልክ ነሽ ሊለኝ እንደማይችል በደንብ ታውቃለህ። አፍቃሪዎች፣ አክባሪዎች በአንተ ውሸት ታውረዋል። ስለዚህ እኔ ግን በቃ አንሳልኝ አልፈልግም። ወደ ህግ ከመሄዴ በፊት፣ ቤተሰቦቼ ወደ ህግ ከመሄዳቸው በፊት ቪዲዮውን ከሚዲያው ላይ አጥፋልኝ። አለበለዚያ ግን ወደዛም እስከ መሄድ እንደርሳለን። እንዴ አንተ ዛሬ ወተ ስንት ጊዜ ነው እኔ እዚህ ሚዲያ ላይ ከተቀመጥኩኝ አንድ ቀን ወጥቼ ይኸው አረብ ሀገር ይሄን ይሄን ያህል አመት ሰርቻለሁ፣ እንዲህ አይነት ነገር ይዣለሁ፣ እንደዚህ ብያቃለሁ። ለምን እንዳላልኩኝ ታውቃለህ? ቢያንስ የኔን ፍቃድ ልትጠይቀኝ አይገባም ነበረ? ቢያንስ እንዲህ እንዲህ ላደርግ ነው ቢያንስ አትልም ነበረ እንዴ? ውሸትም ልክ አለው፣ ውሸትም አይነት አለው፣ ውሸትም አይነት አለው። ግን ይሄ ውሸት በጣም በዛ፣ በጣም በዛ። የእናንተ ውሸት በቃ በጣም በዛ፣ በጣም ለከት አጣ። እኔ ልታስፈቅደኝ ይገባ ነበር። እኔ ሚዲያ ላይ ማውጣት ብፈልግ እስከ ዛሬ ድረስ አወጣ ነበር። ግን እንዴ ዛሬ አይተው ነገ ደግሞ ህገ ወጥ ነው ምናምን ምናምን ያልተፈቀደ ቦታ ነው ብለው መጥተው ያፍርሱብኝ። ወደ ህግ ከመሄዴ በፊት ቪዲዮውን አጥፋልኝ። ይህንን ቪዲዮ ስታዩ የእሱ አድናቂ፣ የእሱ አክባሪ፣ የእሱ ተከታይ የሆናችሁ ልጆች ውሸትሽን ነው እንደምትሉኝ አውቃለሁ። እናም አልተሳሳታችሁም። አዎ ውሸቴን ነው፣ እየቀለድኩ ነው። እና አሁን እስካሁን የተናገርኩት ነገር በሙሉ እውነት ቢሆን እመኛለሁ። ይህ ቤት የኔ ቢሆን እመኛለሁ። ይሄ ቤት 20ም ዓመት 30ም ዓመት ልስራ ብቻ ይሄ ቤት የኔ ሆኖ ቢሆን ኖሮ እመኛለሁ። ጸዴ ቤት ነው። እንኳን ደስ አላችሁ፣ እንኳን ገዛችሁ፣ እንኳን ሆነላችሁ። ወደ ትዳር ገና ከመግባቱ በፊት ተፍተፍ እያልክ ነው እና ያሳካልክ አብርሾ።
መልካም ቀን ወዳጆቼ። በቪዲዮ ቅር የተሰኛችሁ ካላችሁ፣ በነገራችን ላይ ያው እስከ መጨረሻው ያላያችሁት በደንብ ነው ቅር የምትሰኙት። ግን እስከ መጨረሻው አይታችሁ እንኳን ቅር የተሰኛችሁብኝ ካላችሁ በጣም ይቅርታ ከወዲሁ። እወዳችኋለሁ። ፍቅር ይብዛላችሁ። ቻው።
ውለዱበት፣ ክበዱበት። ሽማግሌ ልካችሁ ደግሞ ደግሳችሁ ምናምን ነገር የምትገቡ ሰዎች ያድርጋችሁ። ይህንን ቪዲዮ እንድሰራ ያነሳሳኝ አንዳንድ ልጆች አሉ። አልገዙም፣ ውሸታቸውን ነው፣ ለቪዲዮ ብለው ነው ብለዋል። ምንም ብለው ለቪዲዮ ብለው እንትን ቢሉ ፍለጠው፣ ቁረጠው፣ ግደለው ከሚሉ ሰዎች ግን በሚሊየን እጥፍ ይሻላል። እውነቴን ነው ምላችሁ። ምንም እንደዚህ በራሳቸው መንገድ የፈለጉትን idea እየፈጠሩ ወደ ህዝቡ ይዘው መጥተው ማንንም እስካልጎዳ ድረስ የሚሰሩ ልጆች ተነስተው በግድ ፖለቲከኛ ካልሆንኩ ከሚሉ ልጆች በጣም በሚሊየን እጥፍ ለእኔ ይሻላሉ። በጣም እማከብራቸው፣ በጣም እምወዳቸው፣ በጣም እማደንቀው part ኣቸው የሆነ ፖለቲካ ውስጥ፣ ዘረኝነት ውስጥ፣ ይሄ መንደር ውስጥ አይርመሰመሱም። እነዚህ ልጆች ዘረኝነት ውስጥ ፈጽሞ አይርመሰመሱም። በራሳቸው idea እየፈበረኩ፣ በራሳቸው idea እየፈለጉ ሰርተው ወደ ህዝብ የቀረቡ ናቸው እንጂ እገሌ እንዲያለኩ፣ እገሌ ገደለ፣ እገሌ ያረደ፣ እገሌ ተሰቀለ፣ ሞተ ምናምን የሚሉ ሰዎች አይደለም። ይህንን part ኣቸውን ደግሞ ልታደንቁላቸው፣ ልትወዱላቸው ይገባል። አንዳንድ ልጆች አላችሁ ጸጉር ካልሰነጠቅን የምትሉና እኔ በእነሱ ምክንያት ነው በቃ የምር አንዳንድ እኮ ልንቃወማቸው የሚገቡ ነገሮች አሉ። ተቃውመናል ልብን አድርገን መኪና ይገዛ ምናምን ምናምን ያሉ ጊዜ እሱም የእነሱ ኃጢአት ነው ብዬ እኔ አላምንም። ግን አንዳንድ ልጆች በውስጥ አናግረናቸው እንዲህ እንዲህ ብለውናል ሲሉ no እንዲማ ሊሆን አይገባም ምናምን ብለን ያው የራሳችንን የግል ሀሳባችንን ሰጥተናል። ግን በፍቃዳቸው ያደረጉትን፣ እንደዚህ አይነት ነገር ያደረጉትን የመዳም ቤት ውስጥ የሚሰሩ የኔ ቢጤ እህቶችን ምናምን ነው እንጂ የተቃወምነው እነሱን አልነበረም እኔ በግሌ የተቃወምኩት። እና እንደዚህም አድርገው ከሆነም እነሱንም ድብን አድርጌ ነው የምቃወመው። ነገር ግን የምንቃወምበትና የማንቃወምበትን ነገር ለይተን ብናውቅ ለምን እንደሆነ ታውቃላችሁ? እነዚህ ልጆች ማንንም አልነኩ። እንደፈለጉ ቢዋሹ በራሳቸው ዓለም ውስጥ ነው ያሉት። ፍቅረኛም ነን ይበሉ፣ ባልና ሚስትም ነን ይበሉ፣ አሳዩን እንዳንላቸው እንጂ ባልና ሚስትም ነን እንበሉ፣ እንደፈለጉ ይሁኑ፣ ግን ማንንም አልነኩም። እዚህ ታሪክ ውስጥ በራሳቸው ዓለም ውስጥ ናቸው። በቃ በራሳቸው ዓለም ውስጥ ናቸው። በጣም መወድላቸው ዘረኞች አይደሉም፣ መንደርተኞች አይደሉም፣ የሆነ ብሔርተኞች አይደሉም። በቃ በጣም ደስ በሚል ፍቅር ነው የሚሰሩት። በቃ ስለ ፍቅር ነው እኮ፣ ፍቅር እኮ ደስ የሚል ነገር ነው። በቃ በፍቅር ነው የሚሰሩት። ዘረኝነት የለም፣ ጥላቻ የለም፣ ይሄ ብሔርተኝነት፣ ጎጠኝነት፣ መንደርተኝነት የለባቸውም። ይሄን ነገራቸውን ድብን አድርጌ ነው እማደንቅላቸው፣ እምወድላቸው። በዚሁ ቀጥሉ፣ በርቱ። ጥሩ ሁኔታ ላይ ደርሳችሁ ተጋብታችሁ ደግሞ እንደምናያችሁ ተስፋ እናደርጋለን።